ማምለጥ ለሉሊት ሀዘን ነው፣ ለናታን ደግሞ ደስታ ነው። ምክንያቱም ከዚህ በፊት እንደምናውቀው ኤፍራታ ከሴቶች ጋር ታግታ ያለ ሉሊት ገብታ በጥፊ ስትመታቴ ነበረ። እናም ኤፍራታ ቆይ አንቺም እንደዚህ ያደረግሽኝ ልውጣልሽ፣ ይልቃውስ እንዳልወጣ ጸልይ፣ እኔ አለቅሽም ስትላት ነበረ። እንዲሁም እየሳቀችባት ነበረ። ትናንትና ግን ሉሊት የሰማችውን ማመን አቃታት። ምክንያቱም ኤፍራታ እንዳመለጠች ነው የተነገራት። እናም ኤፍራታ አምልጣለች ሲላትኝ እንዴ ኤፍራታ እኮ በእኔ ቁጥጥር በእኔ ሰዎች ስር ነች ያለች ብለህ ነበረ ስትለው ነበረች፣ ግን አሁን ደግሞ አይደለችም፣ አትንበቅበቂብኝ አላት። እንግዲያውስ ጠባቂ ያስፈልገኛል፣ እኔ እፈራለሁ፣ በቃ መግደሏ ነው። ኤፍራታ ካገኘችኝ አታስቀረኝም፣ ቅርጫ ነው የምታደርገኝ ስትለው በይ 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 አትንበቅበቂብኝ፣ እኔ እንዳንቺ አይነት በቅባቃ ሰው እኔ ጋር እንዲሰራ አልፈልግም ይላታል ያፌት። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ልጅ ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ ናችሁም ከልብ ለማመሰግን ውድ ቤተሰቦቼ ቪዲዮን share like አድርጉልኝ ማለት ነው። እንግዲህ ዛሬ ሐረግ ድራማ ነው ይዤላችሁ የመጣሁት ማለት ነው። ኤፍራታ በመውጣቷ ምን ተሰማችሁ? ወይንም በማምለጧ ከአጋቾች ጎበዝ ነች። የምሬ ነው። እኔ በጣም ነው ደስ ያለኝ ኤፍራታ ስላመለጠች በጣም ደስ ብሎኛል። እንዲሁም እንግዲህ ናታንም በጣም ደስ ብሎታል። ነገር ግን አላገኛትም ማለት ነው። እሷም እንድታገኘው አልፈለገችም። ምክንያቱም እሱ አደጋ ላይ እንዳይወርቅ ነው ማለት ነው። ናታን አደጋ ላይ እንዳይወድቅ ፈልጋ ነው። ከዛም ኤፍራታ ወንድሟ ጋር ሄዳ ዳግም ጋር ቁጭ ብላ ስልክ ደውሎለትኝ እስኪ ቢያንስ እንኳን ድምፁን ልስማው ስትለው እንግዲያውስ እዚህ መሆንሽን ድንገረው ሲላት አይ ነው አትናገር አለችው ማለት ነው። ምክንያቱም ልምጣ ስለሚል ደግሞም ስለሚጠብቁት ይጎዱታል። ስለዚህ እሱ እንዲጎዳ አልፈልግም። ባይሆን እንኳን ከቻልክ ድምፁን loud speaker አድርገውና ድምፁን ልስማው፣ የናታን በጣም ናፍቆኛል። እሺ ልና ከዛም በኋላ ናታን ይደውላል ለኤፍራታ ወንድም ማለት ነው። ሲደውልለት ኤፍራታ መታለች ወይ ሲለው አይ አልመጣችም፣ አዲስ ነገር ሳልሰማ አረ ያልሰማው ምን አዲስ ነገር አለች? ምንም ነገር የለም ይለዋል ማለት ነው። ከዛም በኋላ ኤፍራታ ደግሞ ወንድሟን ናታን እንዴት ነው ከስቷል ወይስ እንዴት ነው? አይ ትንሽ አዎ በአንቺ ትንሽ ተጎድቷል ይላታል ማለት ነው። ኤፍራታ እንግዲህ ችግር ላይ ሆና ለናታን በጣም እያሰበችለት ነበረ። በቃ ገባ ማለት ነው። ትዳሩ እንዴት ነው ተመችቶታል ብላ ስትጠይቀው አይ ችግር ነው ለችግር ችግር ስለሆነ ነው ለያንቺ ሀሳብ ስለሆነ ነው እኔና ናታን ነበረ ያንቺን ችግር የምናውቀው ወይንም መታገትሽን አንቺን ለማስለቀቅ እኛ እኔ እነሱ ነበር ወደ ላይ ወደ ታች ስንል የነበረው ይላታል ማለት ነው። በጣም ታዝናለች። እናም ግን እስከ ዛሬ ግን የት ነበርሽ ይላታል ማለት ነው። እሱን ተወማ በእናትህ ቆይ ይሄንን መናገር አልችልም ትለዋለች ማለት ነው ኤፍራታ። ከዛም ሉሊት ቁጭ ብላ ብቻዋን እያሰበች በቃ መሞቴ ነው፣ በቃ ገደለችኝ፣ ኤፍራታ ከመጣችማ በቃ ህይወቴ ሁሉ አልፍ፣ በቃ መሞቴ ነው ምናምን እያለች በጣም ስታስብ ነበረ። ከዛም ገኒ ከኋላ መታ ስትጠራት ምንም ነገር አሰማም ማለት ነው። ስጠራትኝ አልማዝ ስትላት አሰማ፣ አልማዝ ስትላት አሰማ። ምንድን ነው ዛሬ የዚህ ቤት ብላ ምንድን ነው አንቺ ኮቴ የለሽም እንዴ ምናምን ትላታለች ማለት ነው። ከዛም በኋላ ወይ ማነች ይሆን ጀግና ሴት እንደዚህ የምታስጨንቅሽ ትላታለች ማለት ነው ገኒ። እንግዲህ ሉሊትም ደንግጣ ተነስታ ወደ ቤት ትገባለች። እንዲሁም ጽዮን ቁጭ ብላ ቁጭ እያለች ስታወራቸው ጸጥ ትላለች ማለት ነው። ገኒ ቆይ እዚህ ቤት ዛሬ ምንድን ነው ባልሽም አንቺም እንዲሁም ሉሊትም አሰሙም ምንድን ነው ችግራችሁ ብላ ትጠይቃታለች ማለት ነው። አይ ምንም አይደለም ገኒዬ ትላታለች ማለት ነው። እንግዲያውስ ናታንና ጽዮን የሆነ ሴራ እያሴሩብሽ ነው የሚሆን ብላ ቤዛ መንቃት አለብሽ ትላታለች ገኒ ማለት ነው። ከዛም ቤዛ ደግሞ እኮ እንደውም ማታ እንደውም ፂና ኤፍራታ class ገብተው ብዙ ሰዓት ሲያወሩ ነበረ። ሊነጋ ሲል ነው የሰድባቸው። ከዛም በኋላ በቃ ልተኛ ብላ ፂም ተነሳች፣ እሱም ተነስቶ መጣ። ስለዚህ ነው የሚያሳስብሽ ነገር ምንድን ነው ብዬ እንኳን ስጠይቀው ይሄ ነው ወይ የሚያሳስብሽ? እንግዳውስ እኔ ልጄ ስለሞተ ልፈታይ ትፈልጋለህ አይደለ? እንግዲያውስ ልፈታይ ካሰብክ አንተንም ገድዬ እኔም ራሴን አጠፋለሁ እንጂ ጭራሽ አንተ ሌላ ሰው አግብተህ ማየት አልፈልግም፣ የኔ የሚሆነውን ሰው እንዲነካብኝ አልፈልግም ትላለች ቤዛ ማለት ነው። ምክንያቱም ቤዛ እንግዲህ እሷ ራሷ ያለችው ካልሆነ ደስ አይላትም ማለት ነው። እንዲሁም ደግሞ እንግዲህ ኤፍራታ መጣች ማለት እንግዲህ ለቤዛ በጣም ሲኦል ነው ማለት ነው። ይህ ማለት ደግሞ ኤፍራታ መለጠች ማለት አይደለም። ኤፍራታውንም አደጋ ላይ ነች። ምክንያቱም ካገኟት እንድትገደል እንዲሁም ድምፅ አልባ መሳሪያ ሰው ከሌለ እንድትገደል ብሎ አዝዟል ማለት ነው አጋቹ። እሷ ከተገደለች ድራማው የመጨረሻ ያስጠላል ማለት ነው። ምክንያቱም ዋና character ከተገደለ የኢትዮጵያ ፊልም መጨረሻው ድራማው በቃ በጣም የሚያስጠላው ነገር እንደዚህ ነው። ለምሳሌ የወዳን ድራማ ላይ አቶ ግሩም መሞት የለበትም ነበር። ስለዚህ አሁንም ኤፍራታ ላይ እዚህ ድራማ ላይ የጠንቋይ ነገር ወይም እንደዚህ የሞት ነገር ካስገቡበት በጣም ነው የሚያስጠላው። ግን እኔ እንጃ መጨረሻው ኤፍራታ ብቻ ኤፍራታና ናታን ነፃ የሚሆኑበት ጊዜ ነው የምፈልገው። ምክንያቱም እንደዛ ነው መሆን ያለበት። እንደዛ ከሆነ ድራማ ያምራል። ከዛ ውጭ ግን ኤፍራታ የሆነ ነገር ከሆነች ድራማው በጣም ያስጠላል። ግን ትገደል እየተባለ ነው እንግዲህ ኤፍራታ ከወንድሟ ጋር ነው ያለችው። ዙሮ እንዴት እንደሚሆን ብቻ በጣም ከባድ ነው። እንዲሁም ደግሞ ናታንና ጽዮን መንገድ ላይ ሲሄዱ የሆነ ሰው አግኝተው ከዚህም በፊት ጽዮንን ያወራት ቦታ የጠየቃት ልጅ እሱ ነበር ማለት ነው። እናም ይህ ልጅ ማለት ደግሞ ናታን ታስሮ ሳለ አብሮት የነበረው ጓደኛው ነበረ። ከዛም እንዴ ናታን እህት ነች እቺ እህት ነች እንዴ በጣም ኃይለኛ እህት ናለች ምናምን ብለው ሲቀልደው ነበር ነው። አይ ለወንድሜ ውለታ ስላልክለት ብዬ እኔ ጽዮን ራሴን ዝቅ አላደርግም፣ ማንም እንዲነካኝ ማንም በክብሬ እንደሚመጣብኝ አልፈልግም ብላ ጽዮንም እንግዲህ ትናገረዋለች ማለት ነው። በነገራችን ጽዮን በጣም ኃይለኛ ነች። እናም ኤፍራታ ጥለው የሄደችው ጃኬት የሚያግቷት ወይንም ደግሞ ጠባቂዎቿ ሲያገኙት እንዴ ይሄ ጃኬት ነው ይሄ ጃኬት ያለቃ ጃኬት አይደል እንዴ ይለዋል። አዎ ያለቃ ጃኬት ነው። ወይኔ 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 ምን አይነት ነኝ! ይሄ ጃኬት እኮ ግን ይህን ጃኬት እኮ ለብሳ ስትሄድ ነበረ። እኔ ጭንቅላቷ ላይ አድርጋ ግን እኔ ግን ለፀሐይ ነበር የመሰለኝ ለካ እሷ ነች ይላል ማለት ነው። እቺ ልጅቷ ካልተገኘች ሁሉንም እሷን ሲቆጣጠሩ የነበሩትን አስወግዳቸው ብሎ እንግዲህ ይህም ትዕዛዝ ተሰጥቶታል ማለት ነው። እንግዲህ በጣም ነው ከባድ ነው እውነት ለመናገር። እናም እንግዲህ ጽዮንና ናታን መንገድ ላይ ቆመው እንዲሁም ደግሞ የናታን ጓደኛ ከእስር ቤት የወጣው አብረው እያሉ እዛ የሚጠብቀው ሰው ያያል ማለት ነው። ከዛም ሲያይ ለያፌት ስልክ ይደውልና አለቃ ናታንና የሆነ ልጅ አንድ ላይ ቆመዋል ብሎ እስኪ ፎቶ አንስተህ ላክልኝ ይለዋል ማለት ነው። ፎቶውን አንስተው ሲልክለት በጣም ይደነግጣል። በጣም ደነገጠና በጣም ነው የደነገጠው። ምክንያቱም ናታንና ያ የታሰረው አብሮ የታሰረውን ልጅ የነበረው ሲያይ በጣም ነው የደነገጠው ማለት ነው። እኔ እንደ መሰለኝ ከሆነ እንግዲህ ያፌት ያሳሰረው ያ ልጅ እሱ ነው ብዬ ነው የማስበው። ብቻ የሆነ case አላቸው። ነገር ግን እኔ ደግሞ እንደተረዳሁትና እንደ መሰለኝ ከሆነ ያፌትና ናታን ወንድምና ወንድም ነው ብዬ ነው የማስበው። ወይንም የጽዮን ማለት የጽዮን ወንድም ነው ብዬ የማስበው። እናም በፊት እንግዲህ ቤተሰብ በበደሉት ነው እንግዲህ ቁጭቱን እየተወጣ ያለው ብዬ ነው የማስበው ማለት ነው። ውድ ቤተሰቦቼ እናንተ ሀሳብ አስተያየታችሁን comment ላይ አስቀምጡ ማለት ነው። እኔ ግን እንደሚመስለኝ ከሆነ ናታንና ያፌት ወንድምና ወንድም ናቸው። እንዲሁም ጽዮን ማለት ነው የጽዮን ወንድሟ ነው ብዬ ነው የማስበው ማለት ነው። እስኪ መጨረሻውን እንግዲህ እናያለን አብረን ማለት ነው። ነገር ግን ኤፍራታ ምንም መሆን የለባትም። እዚህ ጋር ኤፍራታ የሆነ ነገር ከሆነች በጣም ያስጠላል። ናታንና ኤፍራታ መገናኘት አለባቸው። እንዲሁም ደግሞ እዛ ሁሉ ቤት ሁሉ ያሉ family ዎች እነገኒም ሆነ ሁሉም ሆነ የኤፍራታን እንዳገታት ያፌት መሆኑን ማወቅ አለባቸው ማለት ነው። እናም ያፌት ለሕግ መቅረብ አለበት ማለት ነው። ወይንም ምንድን ችግሩ ምን እንደሆነ ከነናታን ጋር ያለውን ችግር መናገር አለበት ማለት ነው። እንደኔ እንደዛ ነው እንጂ ኤፍራታ የሆነ ነገር ብትሆን በጣም ነው የሚያስጠላው ድራማ እውነት። ምክንያቱም ትገደል የሚባል ነገር ስላለ ማለት ነው። እናም ደግሞ ጠንቋይ ነገርም ከተጨመረበት በጣም ያስጠላል። ምክንያቱም ኤፍራታ የዋዳ ላይም ጠንቋይ ከተጀመረበት በኋላ ነው። የምሬን ነው የምላችሁ ኤፍራታ ላይ ማለት ነው ጠንቋይ ከተጨመረበት በኋላ ነው ድራማው እያስጠላ የመጣው ማለት ነው። እውነት ለመናገር አሁን ኤፍራታ ድራማ እንደ ድሮ አይደለም። ኤፍራታ አልኩኝ የዋዳን ድራማ ማለት እንደ ድሮ አይደለም። አሁን አስጠልቷል፣ በጣም ነው ያስጠላው። እና አንደኛ ነገር አቶ ግሩም መሞት የለበትም ነበር። ሁለተኛ ነገር ደግሞ ጠንቋይ ስለገባበት ይሄ ጠንቋይ መንፈስ የተወጋ ይሁን። ምክንያቱም ጠንቋይ ከገባበት አሁንም ይሄ ድራማ እንደሚበላሽ የታወቀ ነው። ስለዚህ ኤፍራታና ናታን መገናኘት አለባቸው። ሁሉን ችግር ማወቅ አለባቸው። እንዲሁም ያፌት ምን እንደሆነ ችግሩ መነገር ማወቅ አለብን። ምክንያቱም ይሄን ነገር እንዴት እንደዚህ የሆነ ምክንያቱም ጓደኛ መስሎ ቀርቦ ናታን እንዴት ሊያጠቀው እንደቻል እንደፈለገ ምንድነው ከናታን family ዎች ያለው ነገር ወንድም ነው ወይስ አይደለም የሚለውን ቀጣይ ክፍል እናያለን ማለት ነው። በክፍል 37 እናያለን ማለት ነው። ውድ ቤተሰቦች እናንተ ደግሞ እስከዛው ድረስ 37 ይለቀቅልን እያላችሁ like፣ share፣ subscribe እያረጋችሁ ስለምታበረታቱ እናመሰግናለን።
እንግዲህ ኤፍራታም አምልጣለች። So ደግሞ አሁን የቀረ ምንድን ነው? ከናታን ጋር መገናኘታቸው ነው ማለት ነው። እኔ በጣም ነው የጓጓሁት እውነት ለመናገር ተገናኝተው ናታንም እሱ እንደሆነ ማወቅ አለበት ማለት ነው። ያፌት እንደሆነ ይሄ ሁሉ ስራ የሚሰራው እንዲሁም ቤታቸውንም የገዛው እሱ እንደሆነ ማወቅ አለበት። ያኔ ሲያውቅ ምን አይነት ስሜት ይሰማዋል? I don't know፣ ብቻ እናያለን። ለማንኛውም ውድ ቤተሰቦቼ እስካሁን ድረስ አብራችሁ ስለነበራችሁ ከልብ ነው የማመሰግነው። Like፣ share፣ subscribe ያደረጋችሁ አበረታቱኝ። በክፍል 37 እንመጣለን። Bye bye።